ፀሐይና ጨረቃ በትክክል ስራቸውን እንዲሰሩ፣ ለሰው ልጅ ብርሃን ጥቅም እንዲሰጡ ማድረግ የሚችለው ጌታ አላህ ሲፈልግ ብርሃናቸው እንዲጋረድ፣ ሁኔታቸው እንዲቀየር ማድረግ እንደሚችል ቁድራው የሚያሳይበት ነው። እንደዚሁ ደግሞ የሰው ልጆች በፀሐይና በጨረቃ የሚያገኟቸው ጸጋዎችን የሆነ ጊዜ ላይ እንዲያጡ በማድረግ የእሱን ኒዕማ የሰጣቸውን ስጦታ እንዲያስታውሱ ለማድረግም ጭምር። ግርዶሽ ሲከሰት የምናደርጋቸው የተለያዩ መልካም ስራዎች አሉ። ግርዶሽ መፈጠሩ በራሱ የሰው ልጆች እንዲፈሩ የሚያደርግ ነው። አላህ እንዲያስታውሱ እንዲመለሱ የሚያደርግ ነው ብለናል። እንዲሁ የአላህ ተአምር ከመሆኑ በተጨማሪ በርካታ ዓላማዎችና እንደው ጥቅሞችም ጭምር አሉት ማለት ነው። ከዚህም አንዱ እንዲህ አይነት ነገር ሲከሰት ወደ አላህ መመለስ፣ ፊትን ወደ ኸይር ስራ ማዞር። በነቢዩ ሰላቱ ሰላም ዘመን ተከስቶ ደንግጠው ወደ መስጂድ ሄደው ቀጥለን የምንጠቅሳቸው ነገሮችን አድርገዋል፣ እንዲደረግም አዘዋል። ከዚህ አንዱ ሶላት ነው። ፀሐይና ጨረቃ የአላህ ተባረከ ወተዓላ ተአምር ናቸው። ማንም ስለሞተ አይደለም ሁኔታቸው የሚቀየረው። ይህን ስታዩ ስገዱ ብለዋል ነብዩ ሰላቱ ወሰላም። የፀሐይ ወይም ጨረቃ ግርዶሽ ሲፈጠር ከሚወደዱ ነገሮች አንዱ ሰደቃ ነው። እንደዚሁ ዱዓ ነው። ከዛሊክ እስትግፋር ማድረግ ነው። ከቀብር ቅጣት አላህ እንዲጠብቀን አላህን መማፀን መለመን ነው። እነዚህ ሁሉ በሐዲስ ተነግረዋል። ሶላቱን በሱናው መሰረት ልንሰግድ፣ ሰደቃውን ሁሉም እንዳቅሙ ሊያደርግ፣ ዱዓና እስትግፋርን ችግሩ እስኪቀረፍ ድረስ ልናበዛ፣ ወከዛሊክ አላህ ከቀብር ቅጣት እንዲጠብቀን ልንለምነው ይገባል።
ليس من يقطع طرقا بطلا إنما من يتقي.
السلام عليكم ورحمة الله وبركاته. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. والصلاة والسلام على نبينا محمد القائل إن الشمس والقمر آيتان من آيات الله وعلى آله وأصحابه ومن والاه. أما بعد. ሰሞኑን የፀሐይ ግርዶሽ ሊከሰት እንደሚችል መነገሩን ተከትሎ በርካታ ሰዎች የሶላተል ኩሱፍን ህግጋትና እንደዚሁ ኩሱፍና ኹሱፍን እኔ ደግሞ የፀሐይና የጨረቃ ግርዶሽን አስቀድሞ ማወቅ እንዴት ይቻላል፣ ገይብ አይሆንም የሚሉ ጥያቄዎች በብዛት ተነስተዋል። እነሆ ፀሐይና ጨረቃ የአላህ ተባረከ ወተዓላ ተአምር ናቸው። ከትልልቅ ግዙፍ የአላህ ፍጡሮች መሃል የሚመደቡ ናቸው። አላህ ራሱ ለሚያውቀው ምክንያት አንዳንዴ የፀሐይና የጨረቃ ግርዶሽ ሊከሰት ይችላል። ከጥንት ጀምሮም ተከስቷል። ሙሉ በሙሉም ይሁን በከፊል የፀሐይ ወይም የጨረቃ ግርዶሽ መከሰቱ የአላህን ቁድራ ከሚያሳዩ ነገሮች መሃል አንዱ ነው። ፀሐይና ጨረቃ በትክክል ስራቸውን እንዲሰሩ፣ ለሰው ልጅ ብርሃን ጥቅም እንዲሰጡ ማድረግ የሚችለው ጌታ አላህ ሲፈልግ ብርሃናቸው እንዲጋረድ፣ ሁኔታቸው እንዲቀየር ማድረግ እንደሚችል ቁድራው የሚያሳይበት ነው። እንደዚሁ ደግሞ የሰው ልጆች በፀሐይና በጨረቃ የሚያገኟቸው ጸጋዎችን የሆነ ጊዜ ላይ እንዲያጡ በማድረግ የእሱን ኒዕማ የሰጣቸውን ስጦታ እንዲያስታውሱ ለማድረግም ጭምር። እንደዚሁ ሐዲስ ላይ በግልጽ እንደተነገረው የሰው ልጆችን ባሮቹን ሊያስፈራራበትም ጭምር ነው። አሁን ላይ በቴክኖሎጂ እና በሚዲያ መስፋፋት ምክንያት እንደዚህ አይነት ነገሮች እንደ ቀላል ተቆጥረው ሰዎች እንደ መዝናኛ ያደርጉታል እንጂ በነቢዩ ዘመን ግርዶሽ ሲፈጠር ደንግጠው ወደ መስጂድ ሄደው አላህን ነበር የሚማጸኑት፣ ሶላት ነበር የሚሰግዱት። ከዚህ ከፀሐይ ወይም ከጨረቃ ግርዶሽ መፈጠር ምክንያት አንዱ አላህ ባሮቹን ሊያስፈራራበት ነው። እንድንፈራ የሚያደርገው ምኑ ነው ያለን እንደሆነ ፀሐይና ጨረቃ ብርሃናቸውን ማጣታቸው ቅያማን እንድናስታውስ ያደርገናል። ቅያማ ሲቆም ፀሐይም ጨረቃም ብርሃናቸውን ያጣሉ። ኢዘ ሸምሱ ኩዊረት ወኸሰፈል ቀመር የሚሉ አንቀጾች አሉ። ቅያማ ሲቆም ፀሐይና ጨረቃ ይወገዳሉ፣ ብርሃናቸውን ያጣሉ። ይህ እንዳለ ሆኖ የተወሰኑ ዑለሞች እንዲህ አይነት ግርዶሽ መፈጠሩ ምድር የሆነ አካባቢ ላይ የሚቀጡ ሰዎች እንዳሉ የሚያሳይ ምልክትም ነው የተባለበት ሁኔታ አለ። አሊያ በጥቅሉ አላህ ባሮቹን ሊያስፈራራበት ወደሱ እንዲመለሱ ሊያደርግበት ነው። አሊያ ደግሞ ምድር የሆነ ቦታ ላይ አላህ ባሮቹን የቀጣ እንደሆነና ሌሎችም እንዲጠነቀቁ ምልክቱ ሁሉም ቦታ ላይ እንዲታይ አላህ ፈልጎ የሚያደርገው ነገር እንደሆነም ተነግሯል። የፀሐይ ወይም የጨረቃ ግርዶሽን ተከትሎ የሚደረጉ ነገሮች አሉ፣ አሕካሞች፣ ህግጋቶች አሉ። እነዚህ ነገሮች ግን የሚደረጉት ፀሐይና ጨረቃ መጋረዳቸውን ስናይና ስናውቅ ነው። አስቀድሞ በተነገረው ብቻ አይደለም። አስቀድሞ መንገሩም ገይብ አይደለም። ገይብ ቢሆን የሰው ልጆች ሊያውቁት አይችሉም። ራሱን የቻለ እውቀት አለው። ራሱን የቻለ ምልክትም አለው። ከጥንት ጀምሮ ዑለሞች ይህን ተናግረዋል። በዚህ ሰዓት በዚህ ቀን እንዲህ አይነት ቦታ ላይ የፀሐይ ግርዶሽ፣ የጨረቃ ግርዶሽ ሙሉ በከፊል ሊከሰት ይችላል ተብሎ አስቀድሞ ሊነገር ይችላል። አስቀድሞ ስለተነገረ ብቻ ኩሱፍና ኩሱፍ ወይም ኩሱፍ ሲከሰት የሚደረጉ ነገሮችን አናደርግም። ይልቅ ተከስቶ ሆኖ ስናየው ቀጥለን የምንጠቅሳቸው መደረግ ያለባቸው ነገሮችን እናደርጋለን። መጠባበቁ ሱና ነው ወይ አይደለም? መጠባበቁ አስፈላጊ አይደለም። ሆኖ ካገኘነው ብቻ ነው የምንሰግደው የሚደረጉ ነገሮችን የምናደርገው ያሉ ዑለሞች አሉ። የፀሐይ ወይም የጨረቃ ግርዶሽ ሲከሰት የምናደርጋቸው የተለያዩ መልካም ስራዎች አሉ። ግርዶሽ መፈጠሩ በራሱ የሰው ልጆች እንዲፈሩ የሚያደርግ ነው፣ አላህ እንዲያስታውሱ እንዲመለሱ የሚያደርግ ነው ብለናል። እንዲሁ የአላህ ተአምር ከመሆኑ በተጨማሪ በርካታ ዓላማዎችና እንደው ጥቅሞችም ጭምር አሉት ማለት ነው። ከዚህም አንዱ እንዲህ አይነት ነገር ሲከሰት ወደ አላህ መመለስ፣ ፊትን ወደ ኸይር ስራ ማዞር። በነቢዩ ሰላቱ ሰላም ዘመን ተከስቶ ደንግጠው ወደ መስጂድ ሄደው ቀጥለን የምንጠቅሳቸው ነገሮችን አድርገዋል፣ እንዲደረግም አዘዋል። ከዚህ አንዱ ሶላት ነው። ፀሐይና ጨረቃ የአላህ ተባረከ ወተዓላ ተአምር ናቸው። ማንም ስለሞተ አይደለም ሁኔታቸው የሚቀየረው። ይህን ስታዩ ስገዱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በመልኩ ነው የሚሰገደው። ቀጥለን የምናብራራ ይሆናል። እንደዚሁ የፀሐይ ወይም ጨረቃ ግርዶሽ ሲፈጠር ከሚወደዱ ነገሮች አንዱ ሰደቃ ነው። እንደዚሁ ዱዓ ነው። ከዛሊክ እስትግፋር ማድረግ ነው። ከቀብር ቅጣት አላህ እንዲጠብቀን አላህን መማፀን መለመን ነው። እነዚህ ሁሉ በሐዲስ ተነግረዋል። ሶላቱን በሱናው መሰረት ልንሰግድ፣ ሰደቃውን ሁሉም እንዳቅሙ ሊያደርግ፣ ዱዓና እስትግፋርን ችግሩ እስኪቀረፍ ድረስ ልናበዛ፣ ወከዛሊክ አላህ ከቀብር ቅጣት እንዲጠብቀን ልንለምነው ይገባል። በምን መልኩ ነው ሶላተል ኩሱፍ ወይም ኹሱፍ የሚሰገደው ያለን እንደሆነ ሶላተል ኩሱፍ አፈጻጸሙ ከሌሎች ሶላቶች ለየት የሚል ሶላት ነው። አንዱ ረክዓ ውስጥ ሁለት ርኩዕ ሁለት ስጁድ ያለበት ሶላት ነው። ሌሎች ሶላቶች ላይ በአንድ ረክዓ አንዴ በቆምንበት አንድ ርኩዕ ነው የምናደርገው። ሶላተል ኩሱፍ ላይ ግን አንዴ በቆምንበት በአንድ ረክዓ ሁለት ርኩዕ ነው የሚደረገው፣ ልክ እንደ ስጁዱ ማለት ነው። ሶላተል ኩሱፍ ፈርደል ኪፋያን የፀሐይ ወይም የጨረቃ ግርዶሹ በተከሰተበት ሀገር ላይ አካባቢ ላይ ያሉ ከፊል ሰዎች የመስገድ ግዴታ አለባቸው። እንደተለመዱ ፈርድ ሶላቶች ሁሉም ግለሰብ የመስገድ ግዴታ የለበትም። ነገር ግን በየአካባቢው የተወሰኑ ሰዎች የመስገድ ግዴታ አለባቸው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የፀሐይ የጨረቃ ግርዶሽ ፀሐይና ጨረቃ የአላህ ተአምር ናቸው፣ ለማንም ሞት ተብሎ ሁኔታቸው አይቀየርም፣ ይሄን ስታዩ ስገዱ ብለው አዘዋል። ከታዘዘው ኡማ ውስጥ የተወሰነው ይሄን ካደረገ በቂ ነው። ሁሉም ቢሰግድ ሱናና ተመራጭ ነው። በመሰረቱ ሶላተል ኩሱፍ ወይም ኹሱፍ የሚሰገደው አካባቢው ላይ ያለ ትልቁ መስጂድ ላይ ነው። ሰዎች ተሰብስበው አንድ ቦታ ላይ አብረው ቢሰግዱ፣ አብረው ምክር ቢሰሙ፣ አብረው ተሰብስበው ለአላህ ተባረከ ወተዓላ ቢተናነሱና ቢማጸኑት ወደሱ ቢቶብቱ የተሻለ ነው። ካልሆነ ሁሉም በያለበት በየሰፈሩ መስጂድ መስገድ ይችላል። እቤት ውስጥም መስገድ ይቻላል። መስጂድ ሄደው መስገድ የሚችሉት ሄደው የሰገዱ፣ ቤት የተቀመጡ ዑዝር ያላቸው ወይም ሴቶች፣ ሌሎችም ቤት ለብቻቸው የሚሆን በተናጠል ቢሰግዱ ምንም ችግር የለው። እንደ ጁሙዓ መስጂድ መሄድ በጀማዓ ተሰብስቦ መስገድ ለሶላተል ኩሱፍ ወይም ኹሱፍ ሸርጥ አይደለም። ኩሱፍ የሚባለው ለፀሐይ ግርዶሽ ሲሆን ነው በካፍ። ኹሱፍ የሚባለው ለጨረቃ ሲሆን ሁለቱም አንድ ነው። ኹሱፍም ኩሱፍም ቢባል ለፀሐይም ለጨረቃም ግርዶሽ ይሆናል ያሉ እንዳለ ሆነው ማለት ነው። ወቅቱስ መቼ ነው ያለን እንደሆነ የተገደበ ወቅት የለውም። የፀሐይ ወይም የጨረቃ ግርዶሽ በታየበት ወቅት ላይ ይሰገዳል፣ ቀንም ይሁን ማታ። ባይሆን ጨረቃ በቀኑ ክፍለ ጊዜ ሁኔታው ተቀይሮ ብናየው ይሰገዳል አይሰገድም። ጨረቃ ወቅቱ ቦታው ማታ ሌሊት ስለሆነ ቀን ላይ ሲታይ ብርሃኑ ሁኔታው መቀየሩ ግርዶሽ ገጥሞት ነው እንስገድ አይባልም። የተለመደው ጨረቃ በማታ ነው። ማታ ፀሐይ ከጠለቀበት ጊዜ ጀምሮ እስኪነጋ ድረስ ባለው ጊዜ ጨረቃ ሁኔታው ተቀይሮ የጨረቃ ግርዶሽ ተከስቶ ካየን እንሰግዳለን። እንደዚሁ በቀኑ ክፍለ ጊዜ የፀሐይ ሁኔታ ተቀይሮ ግርዶሽ በከፊልም ሙሉ በሙሉ ተከስቶ ካየን እዛኛው ወቅት ላይ እንሰግዳለን። እየተሰገደ ሳለ ችግሩ ቢቀረፍ ግርዶሹ ቢወገድ ሶላቱን አጠር አድርጎ ማጠናቀቅ ይቻላል እንጂ ችግሩ ተወግዷል ተብሎም ሶላቱ አይቋረጥም። ችግሩ ተወግዶ ሳለም ረዘም ተደርጎ አይሰገድም። ወቅቱ ከችግሩ መታየት ጋር የተያያዘ ነው። ረክዓው ምን ያክል ነው ቁጥሩ ያለን እንደሆነ ሶላተል ኩሱፍ ሁለት ረክዓ ነው። በእያንዳንዱ ረክዓ ላይ ሁለት ርኩዕ፣ ሁለት ስጁድ አለ። ይህንንም ስናብራራ በመጀመሪያ ደረጃ ንያ ይደረጋል። የትኛውም ሶላት ላይ በምላስ የሚባል ንያ የለም። ውዱእና ሌሎችን መስፈርቶች አሟልተን በልባችን የምንሰግደውን ሶላት ምን እንደሆነ ካወቅን ከለየም በኋላ ወደ ቂብላ ዞረን እጆቻችንን ከጆሮ አሊያ ከትከሻ ትይዩ አንስተን አላሁ አክበር እንላለን። ከዛ በኋላ ፋቲሓ ይቀራል። ከፋቲሓ በኋላ ረዥም ሱራ ይቀራል። የጨረቃም ይሁን የፀሐይ ግርዶሽ ሲከሰት የሚሰገደው ሶላት ቀንም ይሁን ማታ ላይ የሚቀራው ድምፅን ጮክ በማድረግ ነው። ከዛ በኋላ ሩኩዕ ይደረጋል። ሩኩዑም ረዘም ይደረጋል። ከዛ በኋላ ከሩኩዕ ተነስተው ድጋሚ ፋቲሓ ይቀራል። አሁንም ሱራ ወይም አንቀጾች ይቀራሉ። ከመጀመሪያው ትንሽ አጠር ያለ። ከዛ በኋላ ሩኩዕ ማድረግ፣ ከዛ ከሩኩዕ ተነስቶ ኢዕቲዳል አድርጎ ቀጥ ብሎ ቆሞ ከዛ ወደ ስጁድ መውረድ። ይሄ አንድ ሙሉ ረክዓ ሆነ ማለት ነው። ሁለተኛው ረክዓ ላይም ይሄው ነው የሚደረገው። ድጋሚ ተነስቶ ቆሞ ፋቲሓ መቅራት፣ ከፋቲሓ በኋላ ረዘም ያለ ሱራ መቅራት ወይም የሚችሏቸው አንቀጾችን መቅራት፣ ከዛ በኋላ ሩኩዕ ማድረግ፣ ሩኩዑንም ማርዘም፣ ከዛ ከሩኩዕ ተነስቶ ፋቲሓ፣ ከዛ በኋላ ረዘም ያለ ሱራ ወይም አንቀጾችን መቅራት፣ ከዛ በኋላ ሩኩዕ አድርጎ ድጋሚ ተነስቶ ቆሞ ወደ ስጁድ መውረድ። ሁለተኛው ረክዓ ከፊተኛው ይልቅ ትንሽ አጠር ማለት አለበት። ከዛ በኋላ የተለመደውን ስጁድ አድርጎ ስጁዱ ሩኩዑ ላይ የሚባለው የተለመደው ሌላ ጊዜ ዝክርና ዱዓ ነው። ከዛ በኋላ ተሕያቱ ቀርቶ ማሰላመት። ይህ ቡኻሪና ሙስሊም የዘገቡት የነቢዩ ሰላቱ ወሰላም የኩሱፍ አሰጋገድ ነው። በሒፍዙ አስረዝሞ መቅራት ያልቻለ ሰው ቁርአን ይዞ ቢቀራ ምንም ችግር የለም። እንደዚሁ ደግሞ የሚችላቸው አጫጭር ሱራዎችንም አያይዞ በዛ ያሉ ሱራዎችን የማያውቅ ከሆነ የሚያውቀውን ራሱን ደጋግሞ እየቀራ የማስረዘሙን ሱና ተግባራዊ ማድረግ ይቻላል። ሶላቱ ካለቀና ከተጠናቀቀ በኋላ በጀማዓ ከሆነ የተሰገደው አብረውን ሰዎች ካሉ ሰዎችን መምከርና መገሰጽ፣ አጠር ያለ ምክር ነገር መለገስ ተወዳጅ ይሆናል። ነቢያችን ሰላቱ ወሰላም ከሶላቱ በኋላ ሶሐቦቻቸውን መክረዋል፣ ገስጸዋል። አላህ ከቀብር ቅጣት እንዲጠብቃቸው ጠይቀዋል። ሶላተል ኩሱፍን በጀማ እየሰገዱ ከአንዱ ረክዓ ውስጥ የመጀመሪያው ሩኩዕ ያለፈው ሰው ያን ረክዓ ሙሉውን ተነስቶ ቀዳ ማውጣት ይጠበቅበታል። ሁለተኛው ሩኩዕ ላይ መድረሱ የፊተኛውን ረክዓ አግኝቻለሁ እንዲል አያደርገው። ጀማ ከማግኘት አንጻር የሚቆጠረው የመጀመሪያው ሩኩዕ ነው። ይህ ላይ ያልደረሰ ሰው ኢማሙ ባለበት ከሱ ጋር ገብቶ ተከትሎት ኋላ ላይ ሙሉ አንድ ረክዓ ቀደም ሲል በተብራራው መልኩ ሶላተል ኩሱፍ አሰጋገድ መሰረት አንድ ሙሉ ረክዓ መጨመር ይኖርበታል። ሙሉ ረክዓ የምንለው ፋቲሓ መቅራት፣ ከዛ የሚችሉትን ረዘም ያለ ቁርአን ቀርቶ ሩኩዕ ማድረግ፣ ከዛ ከሩኩዕ ተነስተው አሁንም ፋቲሓና ቁርአን ቀርቶ ሩኩዕ ማድረግ፣ ከዛ ከሩኩዕ ተነስተው ወደ ስጁድ መውረድ ማለት ነው። ሶላተል ኩሱፍ ወይም ኩሱፍ ተደጋግሞ አይሰገድም። የፀሐይ ወይም የጨረቃ ግርዶሽ ተከስቶ አንድ የሰዎች ከሰገዱ ከዛ በኋላ ችግሩ አልተቀረፈም ብሎ ደጋግሞ መስገድ አይቻልም። ይልቅ የሚደረገው ችግሩ እስኪቀረፍ ድረስ ዚክር ማድረግ፣ እስትግፋር ማድረግ፣ ቁርአን መቅራት፣ ተውበት አድርጎ ወደ አላህ መመለስና ዱዓ ማብዛት ነው። هذا والله تعالى أعلم። እነዚህ ዋና ዋና የሚባሉ የኩሱፍና የኹሱፍ ህግጋት ናቸው። የፊቅህ ደርስ ላይ ካሁን ቀደም መንሀጁ ሳሊኪን ላይ በተወሰነ መልኩ በሰፊው ተብራርቷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።